ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ አብረን የምንሰራው መንዴ ይሆናል። ነጭ ሽንኩርት እየፈጨሁ ነው። መንዴ እንግዲህ የመንዴ አሰራር እስቲ አብረን እንሰራለን ማለት ነው። መንዴ ሁሉም ሰው ይሰራል፣ የየራሱ መንገድ አለው። እስቲ የኔ ደግሞ የራሴን መንገድ ላሳያችሁ። መንዴ ማለት በጣም የሚጣፍጥ ምርጥ ምግብ ነው፣ እውነት ለመናገር ማለት ነው። እስቲ እንግዲህ አብረን እንስራ። ቤተሰብ እንዴት ናችሁ? ሁላማን ይኸው እዚህ ጋር vinegar አለኝ፣ አረቦቹ خل ይሉታል። ዘይት ዘይቱን ይኸው አጠገብ ያለ ይኸው كزبرة ፈጭቻለሁኝ፣ ሎሚ አዘጋጅቻለሁኝ፣ ይኸው ካሮት ፈጭቻለሁኝ፣ ነጭ ሽንኩርት ደግሞ ይኸው አዘጋጅቻለሁ። ዶሮዬ በዚህን አይነት መልኩ አያችሁ እንዴት እንደቆራረጡ ቆዳው እንዳለ ይሆንና ውስጡን ቆራርጠዋለሁ፣ ሶሱ ውስጡ እንዲገባልኝ ማለት ነው። በዚህን አይነት መልኩ እንደዚህ ለሁለት ሰንጥቄው ማለት ነው። አይታችኋል። እሺ አሁን ደግሞ ሩዙ አጥቤ ይኸው ለረጅም ሰዓት አድርቄዋለሁ፣ ከውሃ ነፃ አድርቄዋለሁ። ሩዙ ማቁላለው ከሙን አለ፣ ቅርንፉድ አለ፣ ቁንዶ በርበሬ አለ፣ ወደ ጋር አለ፣ ቀረፋ አለ። ሩዙ ማቁላለው በገበታ ቅቤና በዚህ በደረቅ ቅመም በፈጨሁት ካሮት ነው። መጀመሪያ እነዚህን አቁላላና ከዛ ሩዙ አብረን ያቁላላለሁ ማለት ነው። ግን መጨረሻው አብረን እናያለን። አሁን ግን ዶሮውን በምንድን ነው የማሸው? ይኸው እዚህ ጋር ከሙን አዘጋጅቻለሁ፣ እርድ አዘጋጅቻለሁኝ፣ ትንሽዬ በርበሬ፣ ቆንዶ በርበሬ የተፈጨ አዘጋጅቻለሁኝ። ይሄንን እዚህ ላይ አንድ ላይ እነሰንሰዋለሁ ማለት ነው። ይታያል አይታይም? ነሰነስኩት። እዚህ ጋር ደግሞ ያዘጋጀሁት ነጭ ሽንኩርት ይኸው አለ። እኔ ምንጊዜም እንደተለመደው best ማሽኔ ማንኪያና ሹካ ነው። ማሽን አያስፈልገኝም ሎሚ ስጨምቅ ወይም ብርቱካን ስጨምቅ ማለት ነው። በጣም ወዳቸው ጓደኛዬ ናቸው ማንኪያና ሹካ ማለት ነው። በዚህን አይነት መልኩ የጁስ ውሃ ያወጣልኛል ማለት ነው። የሎሚውን ጁስ ወይም ውሃው ሙልጭ አድርጎ ያወጣልኛል ማለት ነው። ይኸው ያዘጋጀሁት كزبرة አለ። በጣም በጣም መንዴ ማለት እውነቴን ነው የምላችሁ በስነ ስርዓት ከተሰራ ዘይት እንዳስፈላጊነቱ ዘይት ዘይቱን ስለሆነ አላበዛም፣ ግን ያው እንዳስፈላጊነቱ ለምን ሩዙ የሚሰራው በቂቤ ስለሆነ እዚህ ጋር ዘይት መብዛት የለበትም። ታዲያ በደንብ አድርጌ አሸዋለሁኝ። ሶሱ ወደ ውስጥ እንዲገባ ነው የማደርገው። ሶሱ እንደዚህ አያችሁ፣ እንደዚህ ይገባል ሶሱ ማለት ነው። እንዲህ ይታሻል በደንብ ተደርጎ ይታሽና እንዲጠግብ ነው። በደንብ ስናሸውና ዝም ብለን ነካ ነካ አድርገን ስንጨምረው አንድ አይደለም። መንዴ በጣም ምርጥ ተወዳጅ የሆነ special food ነው፣ ግን አሰራር ይጠይቃል። ዝም ብሎ ነካ ነካ አድርገን ማንኛውም ነገር ዶሮውን መጀመሪያ አጥቤ በደንብ ከውሃ ነፃ አድርጌዋለሁ፣ አድርቄዋለሁኝ። ነጭ ሽንኩርቱን በአግባቡን አዘጋጅቼለታለሁኝ። አያችሁ አሁን ያው እንደዚህ ሶሱን በደንብ አድርጌ ውስጡን ከትቻለሁኝ። አምሮ መንዴ በዚህ አይነት መልኩ ሁሉንም ነገር ከጨመርኩ ወዲህ አሽጌ oven ውስጥ ጨምረዋለሁ። ግን እንዳሸኩት አይቀርም። መጨረሻ ላይ ደግሞ በደንብ መብሰሉን ሳረጋግጥ መንዴው ዶሮውን ወይም እንዲቀላ ልክ እንደ ዶሮ ጥብስ እንዲቀላ አደርገዋለሁ። በደንብ መብሰሉን ካረጋገጥኩ ወዲህ sorry vinegar አልጨመርኩም። Vinegar ግን by the way ሎሚ በደንብ ከገባው ብዙም አያስፈልግም። ያው ትንሽ ይረዳዋል፣ ቶሎ እንዲበስልም ለስለስ እንዲልም ያደርገዋል። አታስታውሱኝም እንዴ? አሁን oven ውስጥ ከተዋለሁ።
መጨረሻው ደግሞ እናያለን መንዴ ማለት ምን ማለት እንደሆነ፣ እንዴት እንደምሰራው ሩዙ ራሱ አሰራሩን አሳያችኋለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። እናንተ ጋር ያለው ሙያው እንድታካፍሉኝ፣ እኔ ጋር ያለው እንዳካፍላችሁ አብረን እንማማር። ወዳችኋለሁ፣ ብያችኋለሁ።